የኢትዮጵያ አብዮታዊ ታሪክ ከመንግስቱ ኃይለማርያም ስብዕና ጋር ባያሌው ተቆራኝቶ ቆይቷል። ሰኔ 21 በ1966 በቃል ኪዳን ከተሳሰሩት የደርግ ባልደረቦች አንጻርም ሆነ ከጊዜ በኋላ አጋር ከሆኑት ሲቪል ምሁራን ጋር ሲወዳደር እንደ መንግስቱ ኃይለማርያም አሻራውን በአብዮቱ ላይ ትቶ ያለፈ ግለሰብ የለም። በ1980 ዓ.ም መባቻ ላይ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ሲታወጅ ከዚህ በፊት ማናቸውም የኢትዮጵያ ገዢ አይቶት የማያውቀውን ስልጣን ጫፍ ላይ መንግስቱ ኃይለማርያም በመድረሱ የዚህ ጉልህ ማስረጃ ነው። የሚደንቀው ከአብዮታዊ በፊት ብዙ ሰው የማያውቀው የነበረው ሻለቃ መንግስቱ እንዲህ ያለ ፍጹማዊ ስልጣን ለማግኘት መብቃቱ ብቻ ሳይሆን እዚያ ከመድረሱ የሚያቆመው አንዳች ኃይል ያለ አለመምሰሉ ነው። እንግዲህ ባላጋሮቹን አንድ ባንድ ደምስሶ ገዝፎ ለመውጣት ያስቻሉት ሁኔታዎች ነባራዊ ግላዊም ነበሩ ማለት ይቻላል። በአንድ በኩል ወትሮም ከንጉሳዊ አገዛዝ ውጪ ሌላ ስርዓት የማያውቀው የኢትዮጵያ ፖለቲካዊ ባህል ደርግ ለማስፈን ከሞከረው የቡድን አመራር ይልቅ አምባገነን አገዛዝ ያመቸ ነበር። በዛ ላይ ደግሞ በኦርቶዶክሳዊ ቀኖና ላይ የተዋቀረ ማርክሲሳዊና ሌኒናዊ ቀኖና ሲታከልበት ያገዛዙ ርዕዮተ ዓለም ምልአት አገኘ። በዚህ ረገድ የሩሲያና የኢትዮጵያ የታሪክ ሂደት የመመሳሰል ባህሪ ነበረው። ሁለቱም አፄያዊ አገዛዝና የኦርቶዶክስ እምነት ስር የሰደደባቸው አገሮች ነበሩ። በሁለቱም አገሮች አብዮታዊ አምባገነን መሪን ወለዱ። በሩሲያ ስታሊንን፣ በኢትዮጵያ መንግስቱ ኃይለማርያም። ይህ ነባራዊ ሁኔታ ማመልከት የመንግስቱን የተለየ የስልጣን የማካበት ክህሎትን ለማንኳሰስ አይደለም። በዚህ ረገድ በሱና በስመ ሞክሼው በብርጋዴር ጀነራል መንግስቱ ንዋይ መካከል የነበረው ልዩነት ለማንኛውም አነጻጻሪ ቁልጭ ብሎ የሚታይ ነው። ጀነራሉ 1953ቱን መፈንቅለ መንግስት የመራበት ስልትና ሻለቃው መንግስቱ ስልጣን ላይ የተደላደለበት መንገድ የሰማይና የመሬት ያህል የተራራቁ ናቸው። የመጀመሪያው ጥርጣሬና ለዘብተኝነት የተሞላበት፣ የኋለኛው ፍጥነትና ጭካኔ ወይም በአብዮታዊነት ቋንቋ ቆራጥነት መለዮ የሆኑ ነበሩ። በቅርብ ስለ ዘመን ደርግ የተጻፉ መጽሐፍት የሚያስነብቡት ነገር ቢኖር ኮሎኔል መንግስቱ ሰዎችን፣ ሁኔታዎችን በፍጥነት ለመገምገምና ለመመዘን የነበረው ችሎታ ነው። ሌላው ከዙፋን ከወረደው ንጉሠ ነገሥት ጋር የሚያመሳስለው ባህሪው ደግሞ እውነተኛ ስሜቱንና ውጥኑን የመሸፈን ተሰጥኦ ነው። ሞት የደገሰላቸውን ሰዎች በቁጣ ሳይሆን በፈገግታ ነበር የሚያስተናግደው። ወደ ደርግ ብቅ ካለበት የመጀመሪያዎቹ ቀን ጀምሮ የተደቀነበትን የስልጣን ሽኩቻ በድል ሊወጣ የቻለው ብዙ ተመልካቾች የሚስማሙበት ብልጠቱ ወይም አራዳነቱ ነበር ማለት ይቻላል። ብዙም አጠያያቂ ያልሆነው ብሔራዊ ስሜቱና አንደበተ ርቱዕነቱ በደርግ ውስጥ በተለይ በወታደሮቹና በሌላ ማዕረጎች መካከል እና በሕዝቡ አካባቢ ተከታዮች ሊያስገኙለት ችሏል። በደርግ ውስጥ ከሚገኙት መኮንኖች አንድ አብዛኛዎቹ እንደሱ ከሐረር አካዳሚ መኮንኖች ጋር የጉሪት ይተያዩ የነበሩት የሆለታ ምሩቃን መሆናቸውም ተጨማሪ የድጋፍ መሰረት ሆኖለት ነበር። ሌሎች የደርግ አባላት በተለይ በእነዚህ የመጀመሪያዎቹ ቀውጢ ቀናት እውር ድንበራቸውን ለአብዮቱ ማዕበል ሲናወጡ ወዴት አቅጣጫ መሄድ እንዳለበት አንጻራዊ በሆነ መልኩም ቢሆን መላ የነበረው መንግስቱ ኃይለማርያም ነበር። ኢትዮጵያ ትቅደም የሚለው መፈክር በመወርወሩ ነገሩ ፈር ያስያዘው መንግስቱ እንደሆነ ይነገራል። ከሁሉ በላይ ደግሞ መንግስቱ የፖለቲካ ስልጣን ከጠመንጃ አፈሙዝ እንደሚገኝ አሳምሮ ያውቅ ነበር። ያንን ለመጨበጥ ብቻ ሳይሆን ይዞ ለመቆየት ወታደራዊ ኃይልን ከማፈርጠም ሌላ አማራጭ እንደሌለ ያውቅ ነበር። ለዚህም በመጀመሪያ አለኝታው የነበረው ደርግ ውስጥ ራሱ የሚወክለው የሶስተኛ ክፍለ ጦር ነው። በመስከረም 1967 በመሐንዲስ ክፍል የተነሳውን ተቃውሞ የደመሰሰለትም ይኸው ጦር ነው። ከዚያም በማስከተል በተለይ ሽምቅ ተዋጊዎችን የመቋቋም ጣምራ ተልዕኮ የነበረው ነበልባል የተሰኘው ክፍለ ጦር አቋቋመ። ስልጣኑም እያደገ ተቃዋሚውም እየበዛ ሲሄድ ደግሞ እንደ ተናካሽ ውሻ ነቅቶ የሚጠብቀው ልዩ የቤተ መንግስት ጦር አደራጀ። በግንቦት 1981 የተሞከረውም መፈንቅለ መንግስት በማምከኑ ረገድ ቁልፍ ሚና የተጫወተው ይህው ቅልብ ጦር ነው። መንግስቱ ጦሩን ከማደራጀቱ ጎን ለጎን የጸጥታ ጥበቃም አጠናክሮ ነበር። በዚህ ረገድ መንግስቱ አምባገነናዊ ስልጣን ለመጎናጸፍ አብይ ስፍራ የነበራቸው ሁለት ግለሰቦችም መጥቀስ ያስፈልጋል። በጥር 26 በ1969 በተደረገው መፈንቅለ መንግስት ወቅት ሕይወታቸውን ያጡት ኮሎኔል ዳንኤል አስፋውና በኋላ ላይ የብሔራዊ ደህንነት ሚኒስትር ለመሆን የበቃው ኮሎኔል ተስፋዬ ወልደ ስላሴ ነበሩ። ይህ ስለተባለ ግን መንግስቱ እንደ ኡጋንዳዊ መሪ ኢዲ አሚን ዳዳ ወይም እንደ ማዕከላዊ አፍሪካ ሪፐብሊክ ቦካሳ ያፈጠጠ ያገጠጠ ወታደራዊ አምባገነን መሪ ብቻ ነበር ማለት አይደለም። የስልጣኑ አለኝታ ለነበረው ወታደራዊ ጡንቻ ከግራ ክንፍ ቡድን የቀሰመው ርዕዮተ ዓለም ሽፋን ተሰጥቶት ነበር። በተለምዶ ከላይ ወደ ታች ከሚፈሰው ወታደራዊ እዝ ጎን ለጎን እንዲያውም ከዚህ በላይ ማለት ይቻላል ካድሬዎችና ኮሚኒሳሮች የሚገኙበት የእዝ ሰንሰለት አዋቅሮ ነበር። ይህ አሰራር በሙያው የሰለጠኑትን የጦር አዛዦች ውሳኔዎች ላይ ከፖለቲካ ኮሚሳሮች ለሚደረገው ጣልቃ ገብነት በር በመክፈቱ በወታደራዊ ዘመቻዎች ላይ የነበረው አሉታዊ ተጽዕኖ ግልጽ ነበር። በዚያም መጠን ግን መንግስቱ በወታደራዊ መዋቅር ላይ የነበረው የበላይነት እንዳጠናከረለትም እውን ነው። እንግዲህ ከእነዚህ ከላይ የተዘረዘሩት ክህሎቶችና ሁኔታዎች ልማድ ተከል ሰውነትና ለፖለቲካ ስልጣን ቁልፍ የሆኑት ቅድመ ሁኔታዎች መመቻቸት ናቸው። መንግስቱ የበላይነት ሰጥቶት ተፎካካሪዎችን፣ ተቃዋሚዎችን ተራ በተራ በሚያስገርምና በሚያሰለች ድግግሞሽ ለማስወገድ ያስቻሉት። በዚህ ረገድ በንቃትና በትጋት ለሚያሳድደው ፍጹማዊ ስልጣን የመጀመሪያው መሰናክል በህዳር 1967 የደርጉ ሊቀመንበር ሌተናል ጀነራል አማን ሚካኤል አንዶምን በማስወገድ ተወጣው። የጀነራሉ መወገድ ግልጽ ያደረገው አንድ ነገር ቢኖር በሰራዊቱ ዘንድ የነበረው ተወዳጅነት ሁለት ስለት ያለው ቢላዋ እንደሆነ ነው። የደርግ አባላት እነዚህ የመጀመሪያዎቹን የቀውጢ ወራት ጀነራሉን ከለላ አድርገው ለመግዛት ያሰቡትን ያህል ጀነራሉን የራሱን የስልጣን ፍላጎት ቀመር በረው። የሁለቱ ስሌቶች ተቃርኖ ነው ያንን የደም ጎርፍ ምዕራፍ መክፈቻ ሲሆን የበቃው ክስተት አይቀሬ ያደረገው። የጀነራሉ ሞት አዲስ ምዕራፍ ከፈተ የሚባለው ያለ ምክንያት አይደለም። ያቺ ቀን ደርግ ካለፈው ስርዓት ጋር የሚያገናኘውን እትብቱን የቆረጠበት ቀን ነበረች ማለት ይቻላል። ስለዚህም ጉልህ ማስረጃው በዚያ ምሽት እስር ላይ የነበሩትን የቀድሞ መኳንንት ሹማምንትን በቅጽበታዊ ውሳኔ አውጥቶ መረሸኑ ነው። በሌላ በኩል ከጀነራል አማን ተሞክሮ በመማር ደርግ በምትኩ የሚያስቀምጠውን ሰው ለመምረጥ ከፍተኛ ጥንቃቄ ከማድረጉም በላይ በመጨረሻም በሊቀመንበርነት የመረጠው ሌተናል ጀነራል ተፈሪ ባንቴን ስልጣኑ የተገደበ አደረገው። የጀነራል አማን መወገድ በኤርትራ ጉዳይ ላይም አሉታዊ እንድምታ ነበረው። በጥያቄ ላይ የነበረው ለዘብተኛና ሰላማዊ አቀራረብ ከጀነራሉ ጋር ተወግዶ በምትኩ በኤርትራውያን ሸማቂዎች በኩል ነጻነት ወይም ሞት፣ በደርግ በኩል ደግሞ አንድነት ወይም ሞት የሚሉ ተጻራሪ አቋሞች ነግሰው ኤርትራን የጦርነት አውድማ አደረጓት። ከጀነራል አማን መገደል በኋላ ለ2 ዓመታት ያህል ይህ ነው የሚባል የፖለቲካ ግድያ አልነበረም። ምናልባት በእነዚህ ዓመታት ደርግ ሙሉ በሙሉ ትኩረቱን እንደ መሬት አዋጅ ያሉትን ስር ነቀል እርምጃዎች በመውሰድ ላይ አድርጎ ስለነበር ይሆናል። በእነዚህ እርምጃዎች ዙሪያ ደርግ ውስጥ ሙሉ ስምምነት ነበር ባይባልም አደባባይ የወጣ ግልጽ የሆነ መከፋፈልም አልነበረም። በ1968 መጨረሻ ላይ ግን የደርግ የግድያ አባዜ እንደገና አገረሸ። የዚያም ዋነኛ ሰለባ የደርጉ ፖለቲካና የውጭ ጉዳይ ቋሚ ኮሚቴ ሊቀመንበር የነበረው የአየር ኃይሉ ሻለቃ ሲሳይ ሀብቴ ነበር። በምህንድስና የማስትሬት ዲግሪ የነበረውና አንደበተ ርቱዕ ሻለቃ መንግስቱ የፖለቲካ ተቀናቃኝ አድርጎ ይገምተው ስለነበር በጥርጣሬ ዓይን ነበር የሚመለከተው። ስለሆነም በአብዮቱ ላይ አሲሯል በሚል ክስ የጦር ፍርድ ቤት ቀርቦ እንዲረሸን አደረገው። በሚቀጥለው ዘመቻ የሻለቃ ሲሳይ ሀብቴ ግብረ አበሮች ናቸው በተባሉት ኤርትራ የሚገኘው ሁለተኛ ክፍለ ጦር አዛዥ ብርጋዴር ጀነራል ጌታቸው ናደውና የመቶ አለቃ በወቅቱ ካሳና የመቶ አለቃ ስለሺ በየነ የተባሉ ሁለት የደርግ አባላቶች ላይ አነጣጠረ። ጀነራሉ ልክ እንደ አማን ቤቱ ተከቦ ተታኩሶ ሲሞት ሁለቱ የደርግ አባሎች ወደ ትውልድ ሀገራቸው ጎጃም ሸሽተው እነሱን የሚያሳድዱ ጦር ተልኮ ተይዘው ተገደሉ። ከዚህ ጋር በተያያዘ የእድገት በህብረት ዘመቻ አስተባባሪ የነበረው ሻለቃ ኪሮስ አለማየሁም ተይዞ በእስር ላይ እንዳለ ሕይወቱ እንደጠፋ ይነገራል። በተለምዶ በማይናገር ባህሪው ደርግ ከነዚህ በላይ ከተጠቀሱት ከፍተኛ ፖለቲካ ባላንጣዎች ጋር ደብለቅ በማድረግ ከስድስት የሚሆኑ ነጋዴዎችንም በርበሬ ደብቀው ዋጋ በማስወደድ የኢኮኖሚ አሻጥር ፈጽሟል ብሎ የረሸነውም በዚህ ወቅት ነበር። የሲሳይ መረሸን የመንግስቱን ስልጣን ካልገቱት የእነሱም ተራ ሩቅ እንዳልሆነ ለተቀሩት የደርግ አባላት የሚያመለክት ቀይ መብራት ነበር። ይህንንም በማጤን ይመስላል በ1969 ዓ.ም መጀመሪያ ወራት ላይ ከብዙ ምክክር በኋላ በደርግ አወቃቀር ላይ መሰረታዊ ለውጦች የሚያመጣ እርምጃ የተወሰደው። በአዲሱ አወቃቀር መሰረት የደርግ አባላት በሙሉ የሚሳተፉበት ሸንጎ ዋናው የስልጣን አካል ሲሆን፣ በተዋረድ ደግሞ ማዕከላዊ ኮሚቴና ቋሚ ኮሚቴ ተቋቋሙ። በተለይ የደርግ ሊቀመንበር ሁለት ምክትል ሊቃነ መናብርታት ኃላፊነት ስልጣን ከመቼውም በበለጠ በግልጽ ተደንግጎ ነበር። እስከዚያ ጊዜ ድረስ ለወግ ብቻ ተቀምጦ የነበረው የደርጉ ሊቀመንበር ጠንከር ያለ ስልጣን ሲሰጠው፣ በአንጻሩ የተቀዳሚ ምክትል ሊቀመንበር ማለትም የመንግስቱ ስልጣን በመሰረቱም ብዙም ፋይዳ ያልነበረውና የሚኒስትሮቹ ምክር ቤት በሊቀመንበርነት መምራት ተገድቦ ነበር። በሌላ በኩል የደርጉ ዋና ጸሐፊ ስልጣን ተጠናክሮ የደርግ ጽሕፈት ቤቱን ስራ ከመምራቱን ባሻገር እስከዚያ ጊዜ ድረስ ከተቀዳሚ ሊቀመንበሩ ጋር ተቆራኝቶ የነበረው የህዝብ ድርጅት ጉዳይ ጽሕፈት ቤትም እንዲቆጣጠር ተደረገ። ለመንግስቱና አጋሮቹ የአዲስ የደርግ አወቃቀር በብዙ መልክ የማይዋጥላቸው ሲሆን፣ በተለይ ያንገሸገሻቸው እርምጃቸው የተወገዘው ኢህአፓን የሚያጠናክር መስሎ ስለታያቸው ነው። ለዚህም ጥርጣሬያቸው ምክንያት የሆነው በዚህ የማዋቀር ተግባር ግንባር ቀደም ተዋናይ የነበሩት በኢህአፓ አባላትና ደጋፊነት የሚጠረጠሩ የደርግ ኮሚቴ ሊቀመንበር የነበረው ሻምበል ሞገስ ወልደ ሚካኤልና በአዲሱ መዋቅር የደርግ ዋና ጸሐፊ የሆነው ሻምበል አለማየሁ ኃይሌ መሆናቸው ነው። አስጊ እየሆነ የመጣው መንግስቱ እጅና እግሩን አስረነዋል፣ ከእንግዲህ አልቆለታል ብለው በማመን ባላንጣዎቹ ስራቸውን ተዝናንተው ማካሄድ ቀጠሉ። አድብቶ የመልስ ምት ሊሰጣቸው እንደሚችል ከቶም ከግምት አላስገቡም። በተለይ ትልቁ ስህተታቸው የጸጥታው ክፍል የመንግስቱ የውለታ ጓደኛና ደርግ ከተመሰረተ ጀምሮ ቀኝ እጅ የሆነው በኮሎኔል ዳንኤል አስፋው እጅ እንዳለ መተዋቸው ነው። የተፈራው አልቀረም። ጥር 26 ቀን በ1969 መንግስቱና ዳንኤል ቅጽበታዊ የመልሶ ማጥቃት እርምጃዎችን ወሰዱ። በስብሰባ ሰበብም የሚፈልጋቸውን ባላንጣዎቻቸውን በአንድ ክፍል ውስጥ እንዲገኙ ካደረጉ በኋላ የመፈንቅለ መንግስት ድራማቸውን አከናወኑ። መንግስቱም በሐሰት የስልክ ጥሪ ከስብሰባ አዳራሽ እንዲወጣ ሲደረግ የታጠቁ ወታደሮችም ገብተው ተቀናቃኞቹን በስሙ እየጠሩ ወደ ሌላ ክፍል ወስደው ገደሏቸው። በዚህ ፈጣን እርምጃ አማካኝነት ከተረሸኑት ሰባት የደርግ አባላት መካከል የሚከተሉት ይገኙበታል። ሌተናል ጀነራል ተፈሪ በንቲ፣ የደርግ ሊቀመንበር ሻምበል አለማየሁ ኃይሌ፣ የደርግ ዋና ጸሐፊ ሻምበል ሞገስ ወልደ ሚካኤል፣ የደርጉ የኢኮኖሚ ኮሚቴ ሊቀመንበር ሌተናል ኮሎኔል አስራት ደስታ፣ የደርጉ የማስታወቂያ ኮሚቴ ሊቀመንበር ይገኙበታል። በዚህ ቅጽበታዊ እርምጃ አማካኝነት መንግስቱና አጋሮቹ የማያሻማ ድልን ተጎናጸፉ። አብዮትም ከተከላካይነት ወደ አጥቂነት ተሸጋግሯልም ተባለ። የነ መንግስቱን የድል ጽዋ በመጠንም ቢሆን ያደፈረሰባቸው የዳንኤል ምክትልና በስውር ግን የነ አለማየሁ ደጋፊ የነበረው ሻምበል ዮሐንስ ምስክር ሁኔታውን በመጠርጠር ሳይቀድሙ ልቅደም በማለት ዳንኤልና የነ መንግስቱ አለኝታ የነበረውን ዶክተር ሰናይ ልኬን በመግደሉ ነው። ይሁን እንጂ ደርግ ውስጥ ለጊዜው የበላይነት አግኝተው የነበሩት ኃይሎችን ካስወገደ በኋላ መንግስቱና አጋሮቹ በኢህአፓ ላይ ነፃ እርምጃ ከመውሰድ የሚገታቸው ምንም ማዕቀብ አልነበረም። በተጓዳኝ የመንግስቱ አምባገነንነት አግጥቶ መውጣት ጀመረ። ተቀዳሚ ምክትል ሊቀመንበር በሚል ሽፋን ከጀነራሉ ጀርባ ማሴሩ ቀረና ባለሙሉ ስልጣን ሆኖ አደባባይ ወጣ። ደርጉ ሊቀመንበርነት ብቻ ሳይሆን ወደ ሞት ዓለም የሸኛቸው ባላንጣዎቹም ሳያውቁ ያመቻቹለትን የጦር ኃይሎች ጠቅላይ አዛዥነትንም ደርቦ ያዘ። የደርጉ ስራ አስፈጻሚ አካል ይሆናል ተብሎ የታቀደው ቋሚ ኮሚቴም በራሱ ታማኝ ኃይሎች ሞላው። በመንግስቱና በፍጹማዊ ስልጣን መካከል ጋሬጣ ሆኖ ያስቸገረው አንድ ሰው ብቻ ነበር። ምክትል ሊቀመንበር ሌተናል ኮሎኔል አጥናፉ አባተ። በመሰረቱ ለመንግስቱ ምክትሉ ሊቀመንበር ከአደገኝነት ይልቅ የአዋኪነት ባህሪ ነበር የነበረው። ይሁን እንጂ በተለይ በጥር 26 በተወሰደው እርምጃ ላይ የገለጸው ቅሬታ መንግስቱ አልወደደለትም። እንዴት እንደሚያስወግደው ሲያደባ ዓመት ሳይሞላ የአጥናፉ የፖለቲካ የዋህነት መንግስቱ እግር ስር ጣለው።
በህዳር ወር ውስጥ እንደገና ሆን ተብሎ የተጠራ በሚመስል የደርጉ ጠቅላላ ጉባኤ ላይ አጥናፉ በተቃዋሚዎች ላይ የሚወሰደው እርምጃ ከመቃወሙም በላይ ደርግ ቀኖና እያደረገ የመጣውን የሶሻሊዝም መሰረታዊ መርሆች የሚጻረር አስተያየቶችን ሰነዘረ። የመንግስቱ አሽቃባጮችም ይህን ዕድል በመጠቀም እየተቀባበሉ ካብጠለጠሉት በኋላ እሱም እንዲረሸን ተፈረደበት። ከማንኛውም የደርግ አባል በላይ ሕይወቱ ከደርግ አፈጣጠር ጋር የተሳሰረው አጥናፉ መወገድ የደርግን መክሰም የሚያረጋግጥ ታሪካዊ እርምጃ ነበር። ከዚህ በኋላ የነገሰው የአንድ ሰው ፈላጭ ቆራጭ አገዛዝ ነው። መንግስቱ በሺ ባዮች አጫፋሪዎች ታጀበ። ይህ ስንል ትንሽ የሚቀይረው ሁኔታ ቢኖር አልፎ አልፎ የነጻነት ባህሪ ለማሳየት የሚጥረው የሻምበል ፍቅረ ስላሴ ወግደረስ ሁኔታ ነው። ከጥር 26 በፊት በደርግ ውስጥ ጉልህ የሥራ ድርሻ ያልነበረው ፍቅረ ስላሴ እንደሚወራው በስህተት ከመረሸን ከዳነ በኋላ የደርግ ዋና ጸሐፊና ቆይቶም የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ለመሆን በቃ። ከጥር 26 ክስተት ተከትሎ የደርጉ መንግስት ከኮሚኒስት ጎራ ጋር ይበልጥ እየተቆራኘ ሲሄድ ከምዕራቡ ዓለም በተለይ ከአሜሪካ ጋር ያለው ትስስር እያላላ ሄደ። የመንግስቱንም ድል እንደ ተራማጅ ኃይሎች ድል ያዩት የኮሚኒስት ሀገሮች በስልጣን ትግሉ ውጤት ደስታቸውን ለመግለጽ የመጀመሪያዎቹም ነበሩ። የኩባው መሪ ፊደል ካስትሮ ከዛም አልፎ በሚያዝያ ወር ኢትዮጵያን ከመጎብኘቱ በላይ ኢትዮጵያ፣ ሶማሊያና ደቡብ የመን በኮንፌዴሬሽን የማስተሳሰር ሐሳብም ሰንዝሮ ነበር። በአንጻሩ ሀገሪቱ ከአሜሪካ ጋር የነበራት ቅርብ ግንኙነት ፈጽሞ ተቋረጠ። በ1945 ተፈርሞ የነበረው የጋራ ትብብር ስምምነትም ተሰረዘ። የአሜሪካ ወታደራዊና ባህላዊ ተቋማትም ተዘጉ። በግንቦት 1969 መንግስቱ ሶቪየት ኅብረትን በኦፊሻላዊ ለመጎብኘት ወደ ሞስኮ ተጉዞ ከአዲሱ አጋር ጋር የኢኮኖሚ፣ ባህላዊ፣ ወታደራዊ ትብብር ስምምነቶችን ሲፈራረም አዲሱ አሰላለፍ ሕጋዊ መሰረቱን አገኘ። እነዚህ ክስተቶች በአካባቢው ይታይ ከነበረው አሰላለፍ ለውጥ ጋር የተቆራኙ ነበሩ። አሜሪካ ከኢትዮጵያ እየተራራቀች በሄደች መጠን በዚያድ ባሬ ከሚመራው የሶማሌ መንግስት ጋር እየተቀራረበች መጣች። በሌላ ወገን ደግሞ ሶቪየቶች ወደ ኢትዮጵያ ግዛት የማስፋፋት ዓላማውን አላጥፍ ያላቸውን ዚያድ ባሬን ገሸሽ አድርገው እድላቸውን ከኢትዮጵያ ጋር ማስተሳሰርን መረጡ። ወደ 1969 ማብቂያ ላይም የካስትሮ ነፍሶት የነበረው የአካባቢው መንግስታት ኮንፌዴሬሽን በኢትዮጵያና በሶማሊያ መካከል በተቀሰቀሰው ጦርነት የመድፍ ግብዓት እንደ ጉም ተኖ ጠፋ። ጦርነቱ ራሱ መጀመሪያ የምዕራብ ሶማሊያ አርነት ግንባር ተብሎ የሚታወቀው ድርጅት ታጣቂዎች ወደ ኦጋዴን ሰርገው በመግባት በሚያደርጉት ጥቃት ተከፈተ። የእነሱን ዱካ ተከትሎ የመጣው መደበኛ የሶማሊያ መንግስት ጦር በአጭር ጊዜ ውስጥ ቁልፍ ቦታዎችን፣ ከተሞችን ለመቆጣጠርም በቃ። ይሁንና ይህ የሶማሌ ጦር ድል ከጥቂት ወራት በኋላ ሙሉ በሙሉ ተቀለበሰ። ለዚህም መቀልበስ ትልቅ አስተዋጽኦ ያደረጉት ሁለት አብይ ነገሮች ናቸው። በአንድ ወገን በኢትዮጵያ በኩል በአጭር ጊዜ ውስጥ ወደ 300 ሺህ የሚገመት የሚሊሺያ ጦር አሰልጥኖ ለማዝመት መቻሉና በሌላ በኩል ደግሞ የሶቪየት የጦር አዛዦች የሚመራ ከኩባና ከደቡብ የመን የተወጣጣ ጦር ያደረገው ፈጣንና ወሳኝ የጦር እርዳታ የሶማሊያን ጦር ድል ተመቶ ሲበተን የሶማሌ የመስፋፋት ፖሊሲ መቼም አይቶ የማያውቀውን አሻራ እስካሁን ያላጠፋውን ከባድ ሽንፈት ተከናነበ። በአንጻሩ ሁለት ወታደራዊ ስፍራዎችም በኢትዮጵያ በወታደራዊ ታሪክ ውስጥ ጉልህ ስፍራ ለማግኘት በቁ። እነሱም ሚሊሻ ጦሩ የሰለጠነበት ከአዲስ አበባ ወጣ ብሎ የሚገኘው ታጠቅ የተሰኘው የጦር ማሰልጠኛ ጣቢያና በኦጋዴን ጦርነት ወሳኝ ፍልሚያ የተካሄደበት ካራማራ ናቸው። የኢትዮጵያ ጦር በኦጋዴን ጦር ግንባር ያገኘውን ድል በአገር ውስጥ በነበረው የስልጣን ትግል ላይም ትልቅ እድምታ ነበረው። ወራሪውን ጦር ተረባርቦ ለማስወጣት ደርግ የእናት አገር ጥሪ ባወጀበት ወቅት ዘመቻውን የተቃወመው ኢህአፓ በዚያው አቋሙ ውድቀቱን አፋጠነ። በተቃራኒው መንግስቱ ኃይለማርያም የወታደሩ ድል አንደኛ ተጠቃሚ ሆኖ በመውጣት የስልጣን ኮርቻውን አደላደለ። ቪቫ መንግስቱ፣ ከጓድ መንግስቱ ኃይለማርያም አብዮታዊ አመራር ጋር ወደፊት የሚሉ የአምባገነንነት ማጋፈሪያ መፈክሮች መሰማት የጀመሩት በዚህ ድል ማግስት ነው። እንግዲህ 1970 ዓ.ም ሲጋመስ መንግስቱ ደርግ ውስጥ ያሉትን ተቀናቃኞቹን በሙሉ የተጋፉትም ሆነ የጠረጠራቸውን አስወግዷል። ከሲቪሉ ወገን የተነሱበትንም ተቃዋሚዎች ጸጥ አድርጓል። የውጭ ወራሪም ክፉኛ ተመቷል። አሁንም መፈታተናቸውን የቀጠሉት የሰሜን ግንባር የነበሩት የኤርትራ ተዋጊዎች ብቻ ናቸው። እነሱም ቢሆኑ በምስራቅ ግንባር ድልን የተጎናጸፈው የደርግ ጦር የምስራቁን ድል በሰሜን ኢትዮጵያ ይደገማል ብሎ ፊቱን ወደ ሰሜን ግንባር ሲያዞር ዕድሜያቸው አጭር መስሎ ታየ። አሁን መንግስቱ የቀረው በብልጠቱና በዕድል ያገኘውን ኃይል ተቋማዊ መሰረት መስጠት ነው። ይህም በአጭር ጊዜ ውስጥ የሚጠናቀቅ አልነበረም። ከ2 ዓመት ድርጅታዊ ሥራ በኋላ ኢሰፓኮ ኢሰፓን የኢትዮጵያ ሰርቶ አደር ፓርቲን ወለደ። መስከረም 1977ም ደርግ ስልጣን የያዘበትን 10ኛ ዓመት በታላቅ ፈንጠዝያ ሲያከብር እንግዲህ የተደከመበት ፓርቲን በታላቅ ስነ ስርዓት ታወጀ። ድግሱን ያበላሸው በወቅቱ መላ አገሪቱን ቀስፎ የያዘው እስከዚያን ጊዜ ድረስ ወደር የሌለው ድርቅና ረሃብ ነው። የታሪክ ምጸት ሆነና አፄዋን ስርዓትን በ1965 ረሃብ በመሸፋፈን ወንጅሎ ከስልጣን ያስወገደው መንግስቱ የድሉን ፍጻሜ ያከበረውን በተራቡ የኢትዮጵያ ሰቆቃ ዋይታ ታጅቦ ሆነ። ከ1965 ረሃብ በኋላ እንዲህ ያለ እልቂት እንዳይደገም ታስቦ የተቋቋሙት የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ስላንዣበበው አደጋ ማስጠንቀቂያ መስጠት ከጀመሩ ወራቶች ተቆጥረዋል። ነገር ግን ደርግ የደከመበት ድግሱ እንዲበላሽበት ስላልፈለገ ማስጠንቀቂያዎችን ጆሮ ዳባ ልበስ አላቸው። ስለሆነም በዓሉ አያሌ ዓለም አቀፍ ደጋፊዎች በተገኙበት በትልቅ ፈንጠዝያ ተከበረ። ለይስሙላ በተደረገው ምርጫ መንግስቱ ቁልፍ የሆኑትን የፓርቲ ዋና ጸሐፊነትን ከመያዙም በላይ 200 አባላት ያሉት ማዕከላዊ ኮሚቴ፣ 18 አባላት ያሉት የፖሊት ቢሮ ሊቀመንበርም ሆነ። የፖሊት ቢሮ አባላት ለመንግስቱ ታማኝነታቸውን ያረጋገጡ የደርግ አባላት የማርክሲዝም ሌኒኒዝም አቀንቃኝ ነበሩ። ከእንግዲህ ወዲህ መሪው መፈክር አንድና አንድ ብቻ ሆነ። ከጓድ መንግስቱ ኃይለማርያም አብዮት አመራር ጋር ወደፊት። አምባገነናዊ ስልጣኑን ህጋዊ ሽፋን ለመስጠት የቀሩት ሁለት ነገሮች ብቻ ነበሩ። አዲሱን ህገ መንግስት መደንገግና ሪፐብሊኩን ማወጅ። ህገ መንግስቱን የማርቀቁም ተግባር ቀደም ሲል በተቋቋሙት በብሔር ብሔረሰቦች ጥናት ኢንስቲትዩት ስር ለተሰበሰቡት ኤክስፐርቶች ተሰጠ። የእነሱ ረቂቅም መንግስቱ ራሱ በሊቀመንበርነት የሚመራው 347 አባላት ላሉበት የህገ መንግስቱ አርቃቂ ኮሚሽን ቢቀርብም ረቂቁን የመጨረሻ መልኩን እንዲይዝ ያደረጉት መንግስቱና የቅርብ አማካሪዎቹ ናቸው። ከዚህም ረቂቁን በአገር ውስጥና ከአገር ውጭ ህዝቡ እንዲወያይበት ማሻሻያ ሀሳቦችን እንዲያቀርብ ከተጋበዘ በኋላ ጥር 24 ቀን በ1979 በሪፈረንደም ጸደቀ። ህገ መንግስቱ በሚደነግገው መሰረትም የመንግስቱ ከፍተኛ አካል ነው ለተባለው ብሔራዊ ሸንጎ አባልነት ብሔራዊ ምርጫ ተደረገ። ብዙ ፉክክርም ባልተደረገበት በዚህ ምርጫ በፓርቲው የተደገፉ እጩዎች አሸናፊነት አገኙ። የአሸናፊነት የምርጫ ምልክትም አይበገሬው ዝሆን የሆነው ያለ ምክንያት አልነበረም። እንደገና ታሪካዊ መስከረም ሲመጣ ብሔራዊ ሸንጎ አዲሲቷን የኢትዮጵያ ህዝባዊ ዲሞክራሲ ሪፐብሊክ ኢህዲሪን አወጀ። ከልደት እስከ ሞቱ በድራማ የታወጀው ደርግም ስልጣን በአደራ ከተረከበው ደርግ ወደ ህዝባዊ መንግስት መሸጋገሩን በባንዲራ ርክብክብ ቲያትር ይፋ አደረገ። የድራማው ዳር ግን የመንግስቱ የኢህዲሪ ፕሬዝዳንት ሆኖ መመረጥ ነው። እንዲህ እንዲህ እያለ አብዮቱ ሲፈነዳ ማንም የሚያውቀው የነበረው ሻለቃ ኢትዮጵያ በታሪኳ ካየቻቸው ሁሉም ፍጹም የሰመረለት አምባገነን ለመሆን በቃ። የመንግስቱ ፍጻሜ። የኢፌዴሪ ምስረታ ያጀበው ሽብርቅና ሽርጉድ የደርግ ስነ ስርዓት የተጠናወተውን መሰረታዊ ችግር ደብቆት ነበር። 4 ዓመትም ሲያስቆጥር እንዲያ በረቀቀ ጥበብና በአያሌ ደምና እንባ የተገነባው ስርዓት እንደ አሸዋ ክምር ተናደ። ደርግ ውስጥ የነበሩትን ባላንጣዎችና የከተሜው ግራ ክንፍ ኃይል የሸወደው አምባገነን የገጠር ሽምቅ ተዋጊዎች ምሕረት የለሽ የጥይት ውርጅብኞች መቋቋም አቅቶት ወደቀ። ደርግ በሰሜን ኢትዮጵያ እየተስፋፋ የመጣውን ብሔርተኛ አመፅ ለመግታት ከ10 ዓመታት በላይ ተከታታይ ዘመቻዎችን አድርጎ ነበር። በዚህም ከቶ ሳይበገሩ አማጽያኑ በድል ጎዳና ግስጋሴያቸውን ቀጠሉ። መንግስቱም ራሱን ለማዳን ለመሸሽ ተገደደ። የሻዕቢያና የኢህአዴግም ጦር በግንቦት ወር በ1983 በየፊናው አስመራንና አዲስ አበባን ለመቆጣጠርም በቃ። በዚያም የአካባቢው ኃይል ሚዛን ብቻ ሳይሆን የፖለቲካ ቅኝቱም ወሳኝ በሆነ መልኩ ተቀየረ። ህብረ ብሔራዊ ተቃዋሚ ኃይል ቀደም ሲል ያስወገደው ደርግ አህዳዊ የሆነው ፖለቲካ ባህል ለአንዴም ለሁሌም ለመቀየር ቆርጦ በተነሳ የብሔርተኛ ኃይል ከታሪክ መድረክ ተባረረ። ይህን ጽሑፍ ያነበብነው ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 ከሚለው መጽሐፋቸው ነው። ለጸሐፊው እያመሰገንን የዛሬ ፕሮግራማችንን ይህን ይመስል ነበር።
አብረውን ስለቆዩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.